حياة، حياة، روح مكتب، روح مكتب، روح مكتب، يلا قومي. حياة، حياة، شنو فيه؟ انت شنو فيه؟ شنو فيه حياة؟ اثيوبيا؟ انت باثيوبيا؟
السلام عليكم ورحمة الله وبركاته። ውድ ተመልካቾች እንዴት ናችሁ? ነኝ አልሐምዱሊላህ። እንግዲህ ይቺ እህታችን እንደምታዩዋት አትናገርም። ያው መዳሟ ናት የምታናግራት ማለት ነው። ልውሰድሽ ወይ መክተባ ልውሰድሽ ወይ ልውሰድሽ የምትለው እሷ ግን ምንም የምታውቀው ነገር የለም። አይኗ ቀውለል ይላል ማለት ነው። እና በተለይ እዚህ አዲስ የሚመጡ ማለት ገና አሁን አዲስ የሚመጡ እህቶቻችን ቶሎ ነው ራሳቸው የሚነካው። ለምን እንደሆነ አላውቅም። እኛ ግን ብዙ የቆየ ነው እንሻላለን ማለት ነው። ይሄ ደግሞ ምክንያቱ ምንድን ነው? እኔ እንጃ። በቃ አብዛኛው ነው በቲክቶክም ሆነ በምንም እንደዚህ ታመው ወይም ወደ ውጭ ወጥተው ምናምን የሚታዩት አዲስ የመጡት እህቶቻችን ናቸው ማለት ነው። ወይ ደግሞ ከመጨናነቅ የሚመጣ ነው። ያው እንግዲህ አዲስ ሲመጣ ብዙ ነገር አለ እንደምታውቁት። የሰው ልጅ ከተጨናነቀ በቃ ከፈራ አይምሮ ይቀየራል ማለት ነው። እና አዲስ የምትመጡ እህቶች በቃ ራሳችሁን free አድርጋችሁ ለመስራት ሞክሩ። ራሳችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ እና ራሳችሁን ጠብቃችሁ ስሩ ውዶች። ወላሂ የሰው ልጅ ራሱ ከተጎዳ ያኔ እኛ ከተጎዳን እናንተ ከተጎዳችሁ በቃ ምንም ነገር ነው ማለት ነው። ገንዘብ ምንም ምንም ነገር ነው እና መጀመሪያ በቃ free መሆን አለመጨናነቅ። አረቦችን አትፍሯቸው፣ አክብሯቸው እንጂ አትፍሯቸው። ጭንቀት ውስጥ አትግቡ። እንደዚህ ያደረጉና እንደዚህ ያደረጉና ብላችሁም አትፍሩ ማለት ነው። እና አሁን አብዛኛውን አዲስ የሚመጡት ልጆች እንደዛ እየሆኑ መሰለኝ እና በቃ አሁን መጥተው ወይ እንደዚህ ወይም እንደዚህ አይምሯቸው ተነክቶ ወይም ወደ ውጭ ወጥተው የሚታዩት እነሱ ናቸው በብዛት እኛ ቀደም ካልነው ይልቅ ማለት ነው። እና አይምሯችሁን አትጨናነቁ። አሁንማ ስልክም ሁሉም ነገር ያው እንደ በፊቱ አይደለም ለመናገር አሁን ትንሽ ነፃነት አለ። ስለዚህ እናንተ ደግሞ ራሳችሁን ጠብቃችሁ፣ እኛ ሀበሻ በጣም የዋሆች ነን። በቃ ራሳችንን አንጠብቅም። ምግብ አንበላም። አስቀድመን ጽዳቱን ጨርሰን ምን ብለን ምግቡን እርቦን ምናምን ስንጨርስ ስራ ስንጨርስ በኋላ ነው የምንበላው። ይሄ ደግሞ በጣም ለጤና ጥሩ አይደለም ማለት ነው። ለምን እንደሆነ አላውቅም። ይሄ የሁሉም ሀበሻ ችግር ነው። ይሄንን ማስተካከል አለባቸው። ሌሎቹን ወደ ፊሊፒን፣ ኢንዶኔሲያ ምናምን ስታዋቸው እነሱ አሁን በቃ ምግባቸውን በቃ ራሳቸውን በጣም ነው የሚጠብቁት። እኛ ደግሞ ለስራ ድፍት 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 ነው የምንለው እና ራስን መጠበቅ ራሳችንን እንጠብቅ ውዶች። ወላሂ ሁሉም ነገር ጋሪ ነው። አሁን እንግዲህ ይህች ልጅ እንጃ አሳዘነችኝ። የምር ፈጣሪ ድረስላት።